ሰላም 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 ውድ አባቴ ብሩካን፣ በየትኛውም ዓለም ዙሪያ ላይ ሆናችሁ ይህንን ፕሮግራም የተከታተላችሁ ያላችሁ ቅዱሳን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ሆይ? እኔ ጋር ጌታ ይባረክ፣ ሁሉ ሰላም ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እናንተ ጋም ሁሉም ሰላም እንደሚሆን አምናለሁ። አቅም ጉልበት እየሆነን ጸጋውንም ደግሞ እያበዛልን ያለ አምላክ ስሙ የተባረከና የተቀደሰ ይሁን። እንግዲህ ደግሞ እንደተለመደው የሐዋርያት ስራን መልእክትን ክፍል አንድን ይዤላችሁ መጥቻለሁ። ስለ ሁሉም ጌታን እጅግ አድርጌ አመሰግናለሁ። ባለፈው ሳምንት እንግዲህ እንዳየነው መግቢያውን የሐዋርያት ስራን መግቢያን አይተን ነበረ። ዛሬ ደግሞ ቀጣዩን ምዕራፍ አንድን ከቁጥር 1 እስከ ቁጥር 11 ያለውን ክፍል አብረን ዛሬ እናያለን። ጌታ ጸጋውን እንዳበዛልን እና ምሕረት ቸርነቱን እንደሰጠን መጠን ማለት ነው። እንግዲህ ጌታ ቢፈቅድና ብንኖር ይህንን ትምህርት እንግዲህ ተከታታይ የሆኑ ሳምንታትን መጽሐፉን አብረን እናጠናለን። ይህንን መልእክት ግን ለምትሰሙ ለሁላችሁም የማሳስበውና የማስተላልፈው መልእክት ምንድን ነው? መጽሐፉን ከኔ ጋር አብራችሁ እንድታነቡት እንድታጠኑት ከልብ በወንድማዊ ፍቅር አሳስባችኋለሁ፣ መክራችኋለሁ ማለት ነው። ምክንያቱም አብረን እኩል መፍሰስ የምንችለው ከእናንተ መጽሐፉን ከእኔ ጋር አብራችሁ ስታጠኑት ነው። ጥያቄም የሚፈጠረው እንደዚሁም ብዙ ብዙ መገለጦችና ብርሆቶች የሚመጡት አብራችሁ መጽሐፉን ከኔ ጋር ስታነቡትና ስታጠኑት ነው እና በግላችሁ ይህንን እንድታደርጉ አበረታታችኋለሁ። እንግዲህ ሐዋርያት ስራን አብረን ጀምረናል። ያስጀመረን አምላክ ደግሞ ወደ ፍጻሜው እንደሚያገባን አምናለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ የሐዋርያት ስራን መጽሐፍ ርዕስ የምንሰጠው የቤተ ክርስቲያን ልደቷን መወለድ፣ ቤተ ክርስቲያን ልደቷን አላት። ደግሞም ልደት ካላት ደግሞ የምታድግ ናት። ደግሞም እንዴትና መቼ የሚለው ነገሮችን አብረን ማጤንና ማሰብ ማስተዋል ያስፈልግብናል ማለት ነው። Okay፣ የቤተ ክርስቲያን ልደት የሚለውን ሀሳብ ስንመለከት እንግዲህ ቤተ ክርስቲያን ምን ብላለች? ተረግዛለች። የተረገዘችው መቼ ነበር? የተረገዘ ነገር ደግሞ ይወለዳል። የተወለደ ነገር ደግሞ ልደቱ ምን ይሆንለታል? ይከበርለታል። ልደቱ ተከበረለት ማለት እያደገ ለውጥ እያመጣ ፍሬን እያፈራ እየሄደ ያለ ነገር ነው ማለት ነው። እንግዲህ እንደምናውቀው ማለት ነው። ስለዚህ ቤተ ክርስቲያን ተረግዛለች። መቼ ተረገዘች ስንል ባለፈው መግቢያው ላይ እንዳየነው ማለት ነው። መግቢያው ላይ እንዳየነው አራቱ ወንጌላትን ስለ ቤተ ክርስቲያን መረገዝ አበስረውናል፣ ነግረውናል፣ ጀምረውልናል። ጌታ ኢየሱስ ክርስቶስ ቤተ ክርስቲያን ተረግዛለች፣ ግን እንደምትወለድ ግን ነግሮን ሄዷል። ሐዋርያቶች በአራት ወንጌላት የጻፉልን የቤተ ክርስቲያንን ምን ነው? መረገዝን ነው፣ መረገዝን ነው። ክብር ለጌታ ለኢየሱስ ይሁን። አራቱ ወንጌላት እንግዲህ የቤተ ክርስቲያንን ምን ነግረውናል? መረገዝን ነግረውናል። ማለት ጌታ ኢየሱስ ክርስቶስ የጀመረውን ስራ የትኛውን የስራ ይህን የተረገዘውን እርግዝና ምን የሚልልን ማለት ነው የሚወለድበትን መንገዶችን ሁሉ አመቻችቶልን ሄዷል። ሐዋርያት ስራ ደግሞ ያ አራቱ ወንጌላቶች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የጀመሩትን ያንን ስራ ደግሞ ወደ በማስፈጸም ላይ እና አደራረጉን በማሳየት ያሳየናል፣ ይነግረናል ማለት ነው። ግን እዛ ላይ ወንጌላት ላይ የተረገዘችው ያቺ ቤተ ክርስቲያን ግን መታ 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 ልክ ሐዋርያት ስራ ላይ ስትደርስ ግን የምስራች ትለንና ምን ትላለች? ትወለድልናለች ማለት ነው። አገር ቤት እንግዲህ ልጅ ሲወለድ ቶሎ ብሎ የምስራች ነው የሚባለው። ክብር ለኢየሱስ ይሁን። ወንድም ተወለደልን፣ ሴትም ተወለደልን ማለት ነው። ጌታ የተባረከ ይሁን። ስለዚህ ሐዋርያት ስራ የምስራች ብሎ የሚያበስረን መጽሐፍ ነው። የብስራት መጽሐፍ ነው። ክብር ለጌታ ለኢየሱስ ይሁን። የቤተ ክርስቲያን መወለድን የሚያበስረን ነው። የቤተ ክርስቲያንን እድገትን የሚያበስረን ነው። የቤተ ክርስቲያንን መስፋትን የሚያበስረን ነው። የቤተ ክርስቲያን ወደፊት የመወስፋት የመወንጨፍን ሂደትን የሚያበስረን መጽሐፍ ነው ማለት ነው። ስለዚህ በደንብ አድርገን ሐዋርያት ስራን አላምጠን ከያዝነውና ካጠናነው ካወቅነው ሌሎች የመጽሐፍ ቅዱስ ክፍሎች ከሱ በተለይ አዲስ ኪዳን ላይ ማለት ነው ከሐዋርያት ስራ ቀጥሎ ያሉት መጽሐፍቶች በአጠቃላይ ከሐዋርያት ስራ ምን ያሉ ናቸው?
ወጡ ናቸው አብዛኞቹ ማለት ነው። አብዛኞቹ የመጽሐፍ ቅዱሳችን ክፍል ስንመለከታቸው ምንጩ ዋናው ምኑ ነው? ይሄኛው ሐዋርያት ስራ ነው። ለዚህ ነው ሐዋርያት ስራ እንግዲህ ጠበቅ ረገጥ አድርገን ማጥናት ያስፈልጋል ማለት ነው። ጌታ የተመሰገነ ነው። እንግዲህ ወደ ቀጥታ ወደ ዛሬው ትምህርታችን እገባለሁ። መጽሐፉን አነብና ከዛ ወደ ማብራሪያው እሄዳለሁ ማለት ነው። አብራችሁኝ እንድታነቡና እንድትሰሙ እጋብዛችኋለሁ። ጌታ ይባረክ። ሙሉን ከቁጥር 1 እስከ ቁጥር 11 ያለውን ክፍል አነበዋለሁ። ምክንያቱም እያነበብን ስንሄድ ደግሞ የበለጠ የሚገባን እና የሚቀርልን ነገር ስለሚኖር በጌታ በኢየሱስ ክርስቶስ ስም አነባለሁ። ምዕራፍ 1። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስከ አረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትን እና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆመው ደግሞ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ። እንግዲህ ሁላችሁ ይሄ ነው። ባለፈው እንግዲህ የሐዋርያት ሥራ መጽሐፍ በአጠቃላይ 28ቱን ምዕራፍን ጠቅለል አድርጎ የሚይዝልን ማዕከላዊ ሐሳብ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው ብለን ተነጋግረናል። ያም ደግሞ ቁልፍ ቃል ነው ለመጽሐፉ ማለት ነው። እንግዲህ ሐዋርያት ሥራን አጠናን ማለት ሐዋርያት ሥራ የሚናገረው ዋና ማዕከላዊ ፓኬጁ ምንድን ነው ስንል ምዕራፍ 1 ቁጥር 8 ላይ ያለው ነው። እሱም ምንድን ነው? ኃይልን እስክትቀበሉ ድረስ ከኢየሩሳሌም ምን አትበሉ ነው፣ አትውጡ ነው። ኃይልን በተቀበላችሁ ጊዜ ግን ይላል በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ቁልፍ ቃል ይሄ ነው፣ የሐዋርያት ሥራ ማለት ነው። ጌታ የተመሰገነ ይሁን። መልካም፣ እንግዲህ ርዕስን እኔ ልስጣችሁ፣ ኃይልን እስክትቀበል፣ ኃይልን እስክትቀበል ወይም አጠቃላይ ኃይልን እስክንቀበል ድረስ ቁጭ እንበል። አሁን ሐዋርያት ሥራ ምዕራፍ 1 ላይ የሚያዘን ከቁጥር 1 እስከ ቁጥር 11 ላይ ተቀመጡ ነው፣ ቁጭ በሉ ነው። ለምን ኃይል ያስፈልጋል? ምንድን ለማድረግ፣ ምን እስክንሆን ድረስ? እንድንወጣ፣ ያን የተረገዘው ነገር እንዲወለድ፣ የተወለደው ነገር ደግሞ እንዲያድግ፣ ያደገው ነገር ደግሞ ፍሬ እንዲያፈራ፣ ወግ ማዕረግ እንዲደርስ ለማድረግ ምን ማለት አለብን? አሁን እዚህ ጋር መቀመጥ መቻል አለብን ማለት ነው። እስከ ምን ድረስ? ምን ማለት ነው? መቀመጥ ማለት ውስጥ እስኪሞላ ድረስ፣ ውስጥሽ እስኪሞላ ድረስ፣ ወጥተሽ እስክትገለጪ ድረስ፣ እስክትገለጥ ድረስ ቁጭ በል። ምን እስክትሆን ድረስ? ኃይል እስኪመጣልህ ድረስ፣ ውስጥ እስኪሞላ ድረስ በል። አሁን ጊዜው ደርሷል፣ ውጣ እንዳለው ኤልያስን በዛ በተራራ ተደብቆ በነበረበት ሰዓት ላይ ምንድን ነው ያለው? በቃ ውጣ ተገለጥ ይለው ነበር። ለማ? ለአክዓብ ውጣ አለው። እንግዲህ ኤልያስ የተቀመጠበት የመቀመጥ ጊዜ ነበረው። ደግሞ ወጥቶ ለአክዓብ የሚገለጥበትም ደግሞ ጊዜ ነበረው። ወቅት አለ። ለሁሉም ጊዜ አለው። የመቀመጥ ጊዜ አለ፣ የመውጣት ጊዜ አለ፣ የማገልገል ጊዜ አለ፣ የመገለጥ ጊዜ አለ። እንደገና ደግሞ የመደበቅ፣ የመግባት፣ የመቀመጥ ጊዜም አለ ወገኖቼ። እና እስከ መቼ ስንል ውስጣችን እስኪሞላ ድረስ እንቀመጥ። ሁለተኛ ድምፅ እስክንሰማ ድረስ ወይም ቃል ወደኛ እስኪመጣልን ድረስ ምን እንበል? እንቀመጥ፣ እንቀመጥ፣ አንቸኩል፣ አንቸኩል፣ እንረጋጋ። ግድ የለም፣ ለእኛ የሆነው ማንም አይነካብንም። ነገርየው እኛ ጋር ካለ እሱ የእኛና የእኛ ብቻ ነው። እኔና እናንተ ብቻ ናችሁ።
ነገሩ አንተ ጋር ካለ አንተ ብቻ ነው ያንን ነገር ማስፈጸም የምትችለው። ስለዚህ ጊዜ ይወስዳል እንጂ አንተ ጋር ነው ያለው፣ አንተ ነው የምትጨርሰው። ጊዜ ይወስዳል እንጂ እህቴ አንቺ ጋር ያለውን ነገር፣ እግዚአብሔር በአንቺ ውስጥ ያስቀመጠውን ነገር አንቺ ራስሽ ነሽ የምትጨርሸው። እኔ አልጨርሰውም። ወይም ጎረቤትሽ ወይም ጓደኛሽ አይቀድምሽም፣ አይቀድምህም። ለምን? እግዚአብሔር ያስቀመጠው በአንቺ ውስጥ ነው ነገሩንና፣ ግን ጊዜ ይፈልጋል እስኪበስል ድረስ፣ ያ የተረገዘው ነገር እስኪወለድ ድረስ፣ ወልዶ ደግሞ ተወልዶ ደግሞ እስኪያድግ ድረስ፣ አድጎ ደግሞ የበለጠ እስኪገለጥ፣ ፍሬ እስኪያፈራ፣ እስኪሰፋ ድረስ ጊዜ ስለሚፈልግን ቁጭ መረጋጋት፣ በእግዚአብሔር ፊት ፊቱን መፈለግ፣ ቃሉን ማንበብ፣ መጸለይ፣ በመቀመጥ። ሶስተኛ ምሪትን እስክናገኝ ድረስ፣ ምሪትን እስክናገኝ ድረስ መቀመጥ፣ መቀመጥ። ምክንያቱም እነ ጳውሎስ ለወንጌል እየሄዱ በነበረበት ሰዓት፣ ለወንጌል እየሄዱ በነበረበት ሰዓት መንፈስ ቅዱስ ምን ሲላቸው እናያቸዋለን? አቅጣጫቸውን ሲቀይራቸው ሲያስቀይር እናያለን። ወደ ፊልጵስዩስ እንዲሄዱ ያደርጋቸው። ወደ መቄዶንያ፣ ፊልጵስዩስ ማለት የመቄዶንያ ዋና ከተማ ነች። እንግዲህ ወደ መቄዶንያ፣ የመቄዶንያ ሰው ኑ ወደ እኔ ብሎ ራቁትን ሆኖ ሲያዩት ይመለከታል። ሲማጸናቸው አሳየውና መንፈስ ቅዱስ ወደ ኤዥያ ሊሄዱ የነበሩትን መንገዳቸውን አስቀየራቸውና ወደ መቄዶንያ ሲሄዱ እናያለን። እንግዲህ እንደነገርኳችሁ መቄዶንያ ማለት፣ ፊልጵስዩስ ማለት የመቄዶንያ ዋና ከተማ ናት። በዛች ውስጥ እንግዲህ ብዙ ስራ ሲሰራ እንመለከታለን። ምዕራፍ 18 ወደ ኋላ ስንመጣበት በደንብ እናየዋለን፣ ሐዋርያት ስራ ላይ ማለት ነው። አራተኛው ደግሞ ጊዜው እስኪደርስ ድረስ። ሶስተኛው ምን ብያችኋለሁ? ምሪትን እስክናገኝ ድረስ በመንፈስ ቅዱስ እንመራለን። እንግዲህ የራሳችን እውቀት ይመራናል፣ አእምሯችን፣ አስተሳሰባችን ይመራናል፣ ፍቃድ ስላለ ማለት ነው። ሰይጣንም የራሱ የሆነ ምሪት አለው፣ መንፈስ ቅዱስም የራሱ የሆነ ምሪት አለው። ለይተን ግን የምናውቅበት በምንድን ነው? በመቀመጥ። አራተኛው እንደነገርኳችሁ ጊዜው እስኪደርስ ድረስ ምን የመቀባት ጊዜ አለ። አሁን ምናልባት ተቀብተን ሊሆን ይችላል። ቅባቱ በአንድም በሌላ መንገድ ወደኛ መጥቶ ሊሆን ይችላል። መንፈስ ቅዱስ በእኔና በእናንተ ውስጥ እስካለ ድረስ አንድ ሚስጥር ልንገራችሁ፣ መቀባታችን የማይቀር ነው። ተቀብተናል። ክብር ለጌታ ለኢየሱስ ይሁን። እዚህ ጋር የተቀባ የተለቀለቀ የሚባል ነገር የለም። ዋናው ትልቁ ነገር መንፈስ ቅዱስ እኔ ጋ ነው ወይ፣ አንቺ ጋ ነው ወይ፣ አንተ ጋ ነው ወይ ነው። እኛ ጋር መንፈስ ቅዱስ እስካለ ድረስ ቅባቱን ተቀብተናል። ከቅዱሱ ቅባት ተቀብተናል። ክብር ለኢየሱስ ይሁን። ግን ምንድን ነው ይሄኛው ቅባት ደግሞ ለየት የሚያደርገው? የአገልግሎት ጥሪ ቅባት አለ። የተለያዩ የአገልግሎት ጥሪ ቅባቶች እንዳሉ ሁሉ እንደነዛው ሁሉ ደግሞ ምን አለው? የጥሪ ቅባት አለ። ምናልባት በመሪነት፣ በአስተማሪነት፣ በወንጌላዊነት ተቀብት፣ በድቁና ተቀብት፣ በአስተናጋጅነት ተቀብተን ሊሆን ይችላል። ገብቷችኋል? በሁሉም angle ብልቱን ለመጥቀም፣ አካሉን ለመጥቀም ምን ብለን ይሆናል? ተቀብተን ሊሆን ይችላል። እና ግን ተቀባን ማለት ግን ምን ማለት ነው? ጊዜው ደረሰ ወዲያውን ፈትለክ ብለን ወጣን ማለት አይደለም። መቀመጥ መቻል አለብን። እንግዲህ የመቀባት ጊዜ እንዳለ ሁሉ ወይም የመጠራት ጊዜ እንዳለ ሁሉ ደግሞ የመውጣትና የመገለጥም ጊዜ አለ። ዳዊት እንግዲህ ምን ብሏል? በወንድሞቹ ፊት ምን ብሏል? ተቀብቷል። በዘይት ተቀብቷል። የምን? የንግስና፣ እስራኤልን የሚመራ ቅባትን ተቀብቷል። ግን ከተቀባ በኋላ ዳዊት ቀጥታ ሄዶ ቤተ መንግስት አልገባም። ብዙ challenge አለው። እንዲያውም ቀጥታ ወደ እረኝነቱ ነው፣ ወደ ቀደመው ስፍራው ነው የሄደው። ቀጥታ በጎቹን ነው የያዘው። ቀጥታ ከአንበሳና ከድብ ጋር ነው እንደገና ጦርነቱን የጀመረው ማለት ነው። ክብር ለኢየሱስ። ቤተ መንግስቱን ለመግባት ግን ብዙ challenge ገብቷል። ግን ተቀብቷል። ቤተ መንግስቱ ግን ምን አላለም? ጊዜው ይረዝማል እንጂ ምን አላለበትም፣ አልቀረበትም። ስለዚህ እስክንቀመጥ ድረስ፣ እስክንጠራ ድረስ፣ እስክንወጣ ድረስ፣ እስክንገለጥ ድረስ መቀመጥ መልካም ነው ማለት ነው። ለዚህ ነው እንግዲህ ኃይልን ስንቀበል ምን እንሆናለን? አሁን ኃይል ስንቀበል እንግዲህ ኢየሩሳሌም ላይ የነበሩትን ሐዋርያቶችን ጌታ ኢየሱስ ክርስቶስ ያላቸው ምንድን ነው? ኃይልን እስክትቀበሉ ድረስ ምን በሉ ነው ያላቸው? ቁጭ በሉ ብሏቸዋል። እስከ ስንቀበል ምን እንሆናለን? ውስጣችን ይሞላል። ድምፅ እንሰማለን። ምሪትን እናገኛለን። ጊዜውን ለይተን እናውቃለን። እነዚህ እነዚህ ነገሮች በሕይወታችን ላይ ይከናወናሉ ማለት ነው። ጌታ የተመሰገነ። ሌላው ይህንን ክፍል ስናጠና እንግዲህ ሐዋርያት ሥራ ለይተን ልናውቀው የሚገባው ነገር ምንድን ነው? በሐዋርያትና በደቀ መዝሙር መካከል ያለው ልዩነት ለይተን ማወቅ መቻል ነው። ወገኖቼ፣ ይህንን ለይተን ካላወቅን ትንሽ በሕይወታችን ላይ አስቸጋሪ ነገር ያጋጥመናል። ምክንያቱም ሐዋርያት ማን ነው? ደቀ መዝሙር ማን ነው?
የሚሉት ነገሮች ማለት ነው። ደግሞስ በእነዚህ በሁለቱ ነገሮች ጨፍልቀን በአንድ ትርጉም ከወሰድናቸው ልዩነት ይኖረዋል። ልዩነት ስለሚኖረው እንድናውቀው ያስፈልጋል። እንግዲህ ደቀ መዝሙር ማለት ምን ማለት ነው? ደቀ መዝሙር ማለት እንግዲህ ኃይልን፣ ልብ በሉ፣ ከመቀበላቸው በፊት የነበራቸው ማንነት ሲሆን፣ እንግዲህ ደቀ መዛሙርቶች ይህንን መጽሐፍ በዚህ አውድ መሰረት ስንሄድ ማለት ነው ደቀ መዛሙርት ተብለው ተጠርተዋል። ግን እነዚህ ደቀ መዛሙርት የተባሉት ምንድን ናቸው ብለን ስንመለከት ኃይልን ከመቀበላቸው በፊት የነበራቸውን ሕይወትን ወይም ማንነትን የሚያሳየን ነው። ለምሳሌ ምን ምን ነበሩ? አንዳንድ ስለ በፍርሃት የተሞሉ ነበሩ ደቀ መዛሙርቶቹ እነዚሁ ራሳቸው ማለት ነው። አንድ ሁለት ስንመለከተው ተስፋ የቆረጡ ነበሩ። አንድ ሶስት ከጠላቶቻቸው የሚሸሹ ነበሩ። አንድ አራት ወደኋላ የሚመለሱ ነበሩ። የኤማኦስ መንገደኞችን ደቀ መዛሙርት ናቸው፣ ግን እየጠወለጉ፣ ግን ስለ ኢየሱስ እየተናገሩ፣ ስለ ኢየሱስ እየመሰከሩ፣ ስለ ኢየሱስ እንዲህና እንዲያ እያሉ እውቀቱ አላቸው። ግን ስፍራቸውን ለቀው ምን የሚሉ ናቸው? የሚሸሹ ናቸው። ወደኋላ የሚመለሱ ናቸው። ወደ ኤማኦስ፣ ወደ ትውልድ ቦታቸው፣ ወደ አገራቸው፣ ወደዛ ምን የሚሉ ናቸው? የሚመለሱ ናቸው። ክብር ለጌታ ለኢየሱስ። ግን እውቀቱ ግን ያላቸው፣ ግን የተማሩ፣ ግን ዲግሪ ማስትሬት እንደ ዘመኑ እንደምንለው ዶክትሬትን የጫኑ ምኖች ደቀ መዛሙርቶች ሐዋርያት ደቀ መዛሙርቶችን ስንመለከት በጌታ በኢየሱስ ክርስቶስ እግር ላይ ለ3 ዓመት ምን ብለዋል? ተምረዋል። እንግዲህ እንደ ዘመኑ ትምህርታቸውን ቢጨርሱ ኖሮ ምናቸውን ያገኙ ነበር ማለት ነው? Graduate ን ያደርጉ ነበረ። እንግዲህ በኢየሱስ ክርስቶስ graduate ን ምን ብለዋል? አድርገው የጨረሱ ደቀ መዛሙርቶች ናቸው። ግን እነዚህ ባህሪያቶቹ በእነሱ ሕይወት ውስጥ አሉ። ወገኖቼ፣ ስላወቅን፣ ስለተማረ፣ አንድም ሆነ ሁለት ዲግሪ ስለጫን ጠብ የሚል ነገር የለም። ጠብ የሚል ነገር የለም። እውቀት ሲደመር ጸጋ ሁለቱም አብረው ሲሄዱ ነው እኩል ይሆናል ውጤታማ ነገር የሚመጣው። አንዳንዴ አወቅን ብለን፣ ተምረናል ብለን፣ ጭነናል ብለን፣ ደግመናል ብለን ወጥተን ብዙ ነገር ስናበላሽ እንታያለን። ይሄው ደቀ መዛሙርትን ስታዩዋቸው እንግዲህ ያደረጉት ነገር ይሄ ነው። የደቀ መዝሙር ባህሪ እንግዲህ ይሄ ነው። ኃይልን ከመቀበሉ በፊት የነበረውን ባህሪ ስትመለከቱ ደቀ መዛሙርት በዚህ ነገሮች እንትን ያሉ ናቸው። ክብር ለጌታ ለኢየሱስ ይሁን። እንግዲህ ይሄ ሁሉ የሆነው እንግዲህ በጌታቸው፣ በመሪያቸው፣ በአስተማሪያቸው በእርሱ በመያዙ ምክንያት ምን ሆነዋል? በመገረፉ ምክንያት፣ በመሰቀሉ ምክንያት፣ በመሞቱ ምክንያት የተፈጠሩ ክስተቶች ናቸው። እነዚህ ምን የሆኑትኝ? በፍርሃት የተሞሉት፣ ከጠላቶቻቸው የሸሹት፣ ተስፋ የቆረጡት፣ ወደኋላ ያፈገፈጉት፣ የሸሹት እነማን ናቸው? ደቀ መዛሙርት ናቸው። ግን ምን ብያችኋለሁ? እውቀቱ ያላቸው ናቸው። እውቀት አያስፈልግም አይደለም። ጸጋም ሲደመርበት ኃይልም ሲደመርበት ግን ውጤታማ ይሆናል ነው። ጌታ የተመሰገነው። የደቀ መዝሙር መለያ ምልክቱ ደግሞ ምንድን ነው? አሁን መለያ ምልክቱ ምንድን ነው ስንል አንድ አራት ነጥብ በትንሹ ልናገር። ሰፋ ያለ ዝርዝር ራሱን የቻለ ትምህርት ቢኖረውም ግን አራት ነጥቦችን ልናገር። የደቀ መዝሙር መለያ፣ ደቀ መዝሙር ነኝ እኔ ካልን አንደኛ በቃሉ የሚኖር ነው። ሁለት በፍቅር የሚኖሩ ናቸው። ሶስት ከጌታ ስር የሚማሩ ናቸው። ቁጭ ብለው፣ ቅድም ቁጭ ብለው ቁጭ በሉ ያልኩትኝ ለዚህ ነው። ቁጭ ብለን ከሱ እግር የምንማር ነን። በመንፈስ ቅዱስ ምሪት መጽሐፉን እያነበብን እየጸለይን የምንማር ነን። ገብቷችኋል? የልቡን ለልባችን የሚነግረን የሚያስተምረን ነው። ማንም ማስተማር የላችሁም ይላል መጽሐፍ ቅዱስ። ግን እሱ ራሱ መንፈስ ቅዱስ ምናችን ነው? ለእኔና ለእናንተ መሪያችን ነው፣ አስተማሪያችን ነው። የሚሰማ ልብና ጆሮ ካለን ጌታ የተመሰገነ ነው። ሌላው አራተኛው ፍሬያማዎች ናቸው። እውነተኛ ደቀ መዛሙርት ምልክታቸው ደግሞ ፍሬያማዎች ናቸው። ራሱን ደግሞ የካደ ነው። መስቀልን የተሸከመ ነው። እስከ መስቀል ሞት ድረስ ደግሞ ወይም ዕለት ዕለት የሚሄድ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ እነዚህ ምልክቶቹ ሲሆኑ ሐዋርያት ስራ ወይም ሐዋርያት ማለት ደግሞ ምን ማለት ነው ብለን ኃይልን ከተቀበሉ በኋላ ባለፈው እንግዲህ ትንታኔውን አይተነዋል። የተላከ እንደራሴ ብለነዋል። የተላከ ነው፣ የሚላክ ነው፣ የሚወጣ ነው ብለናል።
ስለዚህ ለይተን በእንደዚህ አይነት መልኩ ስናስቀምጠው እንግዲህ ሐዋርያት እነማን ናቸው፣ ደግሞ ደቀ መዛሙርት እነማን ናቸው የሚለውን ነገር በእንደዚህ አይነት መልኩ እንመለከተዋለን ማለት ነው። ጌታ የተመሰገነ። እንግዲህ ሐዋርያት ሥራ የመጀመሪያው ምዕራፍ ከቁጥር 1 እስከ ቁጥር 5 ላይ የሚያሳየን ምንድን ነው ብለን ስናይ ሞትን አሸንፎ የተነሳውን ኢየሱስን ካዩት በኋላ ነው። አሁን ካዩት በኋላ አንደኛ የሐዋርያት ተስፋ እንደገና ሲታደስ እናያለን፣ ሲለመልም እናያለን። ሁለት፣ ኢየሱስ እርሱ የእግዚአብሔር ልጅ ነው የሚለውን ተስፋቸው እንደገና ሲታደስ እናያለን። ሶስተኛው ሐዘናቸው ወደ ደስታ እንደገና ሲቀየር እንመለከታለን። አራት፣ እምነታቸው እንደገና ሲታደስ እንመለከተዋለን። እንግዲህ እነዛ ፈሪዎች የነበሩት፣ እነዛ ያፈገፈጉት፣ እነዛ ተስፋ የቆረጡት፣ እነዛ ወደኋላ የሸሹት እነርሱ ጌታቸውን ሲያዩት እንደገና ሲመለከቱት እነዚህ አራት ነጥቦች ምን ብለዋል? በሕይወታቸው ላይ ተከስተዋል። ምን ሆኑ? ተስፋቸው እንደገና ታደሰ። እንደገና እሱ የእግዚአብሔር ልጅ እንደሆነ እምነቱ ሞላላቸው። እምነቱ እንደገና ታደሰላቸው። እንደገና ሐዘናቸው ወደ ደስታ ተለወጠ። እንደገና እምነታቸው ሲታደስ እንደገና እንመለከታለን ማለት ነው። ስለዚህ ሐዋርያዊ ተልእኮ ማለት የሚጀምረው እዚህ ላይ ነው። በታደሰ አእምሮ፣ በታደሰ ማንነት፣ በተለወጠ ማንነት፣ ክብር ለኢየሱስ ይሁን፣ ኃይልን በተሞላ ማንነት፣ ሁለቱ እውቀትንና ኃይልን ተቀብለው አጣምሮ በያዘ ማንነት የሐዋርያዊ የሆነ ተልእኮ ይጀምራል እዚህ ላይ ማለት ነው። ጌታ የተመሰገነ። ይህ ማለት ደግሞ ምንድን ነው ብለን ስናይ የመንፈስ ቅዱስ ስራ፣ የመንፈስ ቅዱስ ስራ። በአጠቃላይ ሐዋርያት ስራ የመንፈስ ቅዱስ ስራ ነው የሚባለው። ሐዋርያት ስራ ተብሎ ተሰየመ እንጂ የመንፈስ ቅዱስ ስራ ብለን ብናስቀምጠው ራሱ ትርጉሙ በቂ ይሰጠናል ማለት ነው። ለምሳሌ ቶማስን ስንመለከት ለተጠራጣሪው ምን ሰጠው? እምነትን ሰጠው። ጴጥሮስን ስንመለከት ለፈሪው ድፍረትን ሰጠው። ለእንደገና ለጴጥሮስ ለከሃዲው ደግሞ ምንን ሰጠው? ሙሉ የሆነ ኃላፊነትን ሰጠው። በጎቼን፣ ግልገሎቼን፣ ጠቦቶቼን ምን በል ጠብቅ ተብሎ እንደገና ሙሉ ኃላፊነት ተሰጠው። ይሄ የማን የሰው ሳይሆን የመንፈስ ቅዱስ ስራ ይባላል ማለት ነው። እንግዲህ መንፈስ ቅዱስ የስራው ማዕከላዊ አድርጎ የሚንቀሳቀስ መጽሐፍ ነው ሐዋርያት ስራ። በሌላ አማርኛ መንፈስ ቅዱስን ምንን የስራው ዋና ተዋናኝ ዋና ማዕከላዊ አድርጎ ምን የሚል ነው የሚንቀሳቀስ መጽሐፍ ነው። አሁን እያጠና ነው ያለ ነው። ከባድ መጽሐፍ ነው። እንዲሁ እንደዋዛ እንዳናየው። ዋና ማዕከላዊ መንፈስ ቅዱስ እሱ በእያንዳንዷ በምናጠናት ጥቅስና ቁጥር ውስጥ መንፈስ ቅዱስ የሌለበት እንትን የለም። ሐዋርያ ስራ specially ከሌሎቹ መጽሐፍ ላይ በጣም ጎልቶ የምናየው በዚህ ቦታ ላይ ነው ማለት ነው። ክብር ለእሱ ይሁን። በአጠቃላይ እዚህ ቦታ ላይ እንግዲህ የምንመለከተው ነገር ቢኖር የትንሣኤውን ሚስጥር ከ1 እስከ 5 ባለው ሐሳብና በአጠቃላይ እስከ ቁጥር 11 ላይ ሄደን ስንመለከት ባለፈው ቁልፍ ቃላቶች ብያችኋለሁ። ትንሣኤ ማለት ምን ማለት ነው ብለናል። ዳግም ምጽአት ምን ማለት ነው? እርገት ምን ማለት ነው? የሚሉት እነዚህን ቁልፍ ቃላቶች እንግዲህ እዚህ ቦታ ላይ ነው ያየነው። ለዚህ ነው ቀደም ብለን ትርጉማቸውን ማወቅ ያስፈለገውና የተማማርነው መግቢያው ላይ ማለት ነው። እና አሁን ግን የትንሣኤውን ሚስጥር በምዕራፍ 1 ላይ ሄደን ስንመለከት አሁን ትንሣኤ ማለት ምን ማለት ነው? ማረግ ምን ማለት ነው? ዳግም ምጽአት ምን ማለት ነው? የሚሉትን ነገሮችን ስናይ ወይም የትንሣኤ አካል ምንድን ነው የሚሉትን ነገሮችን ስንመለከት በጣም ሁሉ ነገር ግልጽ ይሆንልናል ማለት ነው። ጌታ የተመሰገነ ነው። እንግዲህ የተበተነውን ህብረት እንደገና የማሰባሰብ ትልቁ ስራ ደግሞ የተሰራው በዚህ በሐዋርያት ስራ ላይ ነው። ህብረቱን ማደራጀት፣ ማጠናከር፣ እንደገና ማጽናት ጌታ ኢየሱስ ክርስቶስ ከምን በኋላ ነው? ከትንሣኤው ኃይል በኋላ ምን አድርጎታል? ይህንን ስራ ሰርቶ ሐዋርያቶች ተበታትነው የነበሩትን አሰባሰባቸው እንደገና። ለምን? ቤተ ክርስቲያን አሁን ምን የምትልበት ነው? ክብር ለኢየሱስ ይሁን። ተረግዛ ያለችበት ወቅት አልፎ አሁን የምትወለድበት የመጨረሻዋ ምጥ ደረጃ ላይ ነች ያለችው። እንግዲህ አንዲት ልትወልድ የደረሰችን ሴት እንግዲህ አስቡ፣ ስናያት ገና ምን ትላለች? ታስፈራለች፣ ታስፈራለች።
ገብቷችኋል? ክብር ለኢየሱስ ይሁን። አይተን እንኳን ወደ እሷ የሚጠጋት የሚቀርባት የለም። ሁሉም ቦታ ነው የሚለቀው፣ ለእሷ ሰፋ አድርጎ ነው የሚለቅላት። ጌታ ይመስገን። አሁንም በዚህ ወቅት ቤተክርስቲያንም ልክ በእንደዚህ አይነት ሁኔታ ላይ ነው ያለችው። ልትወለድ የደረሰች ላይ ነው ያለችው። ምጡ በጣም ሀይሎ ባለበት በዚህ ወቅት ግን ምን መደረግ አለበት? ይችን የምትወለደውን ቤተክርስቲያን ልደቷን ለማክበር መሆን ያለበት የተበታተነው ነገር እንደገና ተሰባስቦ መደራጀት መቻል አለበት። ጌታ ኢየሱስ ክርስቶስ ከትንሣኤው ኃይል በኋላ ያደረገው ነገር ምንድን ነው? እንደገና የማደራጀቱን ስራን የሰራው በሐዋርያቶች ላይ እንደገና የማደራጀትን ስራ፣ ለፈሪው ድፍረትን፣ ለተጠራጣሪው እምነትን፣ ለከሃጂው እንደገና ምንን ኃላፊነትን በመስጠት እንደገና ተስፋቸውን በማለምለምና በማደስ ምን ሲላቸው እንመለከታለን። ክብር ለጌታ ለኢየሱስ ይሁን። ሕይወታቸው ወደፊት እንዲለመልም፣ ሕይወታቸው ወደፊት እንዲራመድና ይችን የቤተ ክርስቲያንን ልደት አብረው ለማክበርና ለማሳደግ አብረው ወደፊት ለመሄድ ለመስፋት ምን አድርገዋል? መደራጀት አስፈላጊ ነው። ክብር ለጌታ ለኢየሱስ ይሁን። ሁለተኛ ለቀጣዩ ምዕራፍ ማዘጋጀት የትንሣኤው ኃይል ግድ ያስፈልግ ነበረ። የጌታ ኢየሱስ ክርስቶስ መነሳትና በእነርሱ መካከል ተገልጦ 40 ቀን እየታያቸው፣ 40 ቀን ከነሱ ጋር እያገለገለ እያስተማራቸው፣ ከነሱ ጋር እየተኛ፣ ከነሱ ጋር እየበላ፣ እንደነሱ እንደሆኑት እየሆነ ምን ማድረግ ነበረበት? ማደራጀት ነበረበት። ክብር ለኢየሱስ ይሁን። ስለዚህ የማደራጀቱን ስራ ምን ብሎታልኝ? ጌታ ኢየሱስ ክርስቶስ ከትንሣኤው በኋላ በሐዋርያት ላይ ለቀጣዩ ምዕራፍ ማዘጋጀት ማዘጋጀት ማዘጋጀት፣ ሃሌሉያ! ይህንን አድርጎታል። ለቀጣዩ ምዕራፍ አላ ሰፊ ሰፊ ነው፣ መከሩ ብዙ ነው ብሏል ወንጌል ላይ። ሰራተኞቹ ግን ጥቂት ናቸው። ስለዚህ የደረሰ መከር በጊዜው ዝናቡ ሳይመጣ፣ በጊዜው ንፋስ ሳያረግፈው፣ በጊዜው ወፎች ሳይበሉት መሰብሰብ አለበት፣ ወደ ጎተራ መግባት አለበት። ስለዚህ ጌታ ኢየሱስ ክርስቶስ ለቀጣዩ ምዕራፍ ለዚህ ለደረሰው መከር ማዘጋጀት ሐዋርያትን ስለነበረበት ከትንሣኤው ኃይል በኋላ ምን ሲያደርግ እናያለን? እንደገና ሲያሰባስባቸው እናያለን። ሐዋርያት ሥራ ከቁጥር 1 እስከ ቁጥር 5 ላይ ያለውን ክፍል ሄደን ስንመለከተው የበለጠ የሚያሳየን ይህንኑ ሐሳብ ነው። ከቁጥር 1 እስከ ቁጥር 11 ያለውን ሐሳብ ስንመለከት ይህንኑ ሐሳብ ነው። ክብር ለጌታ ለኢየሱስ ይሁን። እንግዲህ ወደ ጉዳይ አባቴ ብሩካን፣ ኃይልን እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ፣ ከተቀበሉ በኋላ ግን ይህ የትንሣኤ ኃይል ውጤቱ ነው። ከተቀበሉ በኋላ ግን ከኢየሩሳሌም ይወጣሉ፣ ይሁዳ ይገባሉ። ይሁዳን በወንጌል፣ ሰማርያን በወንጌል እስከ ምድር ዳርቻ ድረስ። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ሃሌሉያ። እንግዲህ ከቁጥር 4 እና ቁጥር 5 ላይ ሄደን ስንመለከት ይህንን ክፍል ትንሽ challenge የሚያደርግ ነገር ደግሞ እዛ ጋር እንመለከታለን። ምንድን ነው? በእነዚህ ቁጥሮች ሀሳብ ላይ ዮሐንስ 20 ምዕራፍ 20 ማለት ነው፣ ከቁጥር 21 እስከ ቁጥር 22 ላይ ያለውን ሀሳብ ጋር እንዴት እናስማማው ነው። በዮሐንስ ወንጌል ምዕራፍ 20 ከቁጥር 21 እስከ ቁጥር 22 ላይ ያለውን ሀሳብ ሄደን ስናይ ሁለቱ የሚጋጩ ይመስላሉ፣ ግን ይስማማሉ። እንዴት እናስማማው? ለምሳሌ ዮሐንስ ወንጌል ምዕራፍ 20 ከቁጥር 21 እስከ ቁጥር 22 ላይ እንዲህ የሚል አለ። አብ እንደላከኝ እኔ ደግሞ እናንተ ምን እላችኋለሁ እልካችኋለሁ አላቸው። ይህንን ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ቁጥር 4 እና ቁጥር 5 ኃይልን እስክትቀበሉ ድረስ ምን እንዳትሉ ነው ያላቸው? ኢየሩሳሌም ላይ እንዳትወጡ ብሏቸዋል። ዮሐንስ ወንጌል ላይ ግን ምዕራፍ 20 ከቁጥር 21 እስከ ቁጥር 22 ላይ ግን እፍ ብሎባቸው ኃይልን ተቀብለዋል። So ሁለት ጊዜ ነው እንደ መንፈስ ቅዱስ ነው ወይም ኃይልን የሚቀበሉት? ጥያቄ እንዳይፈጥር ይህን ቃል እንዴት አድርገን እናስማማው? ሐዋርያት ሥራ ምዕራፍ ቁጥር 4 እና ቁጥር 5 ላይ ኃይልን እስክትቀበሉ ብሎ ትእዛዝ ሰጥቷቸዋል። ዮሐንስ ወንጌል ምዕራፍ 20 ከቁጥር 21 እስከ 22 ያለው ላይ ደግሞ እፍ ብሎ ኃይልን ሰጥቷቸዋል። ምንድን ነው? እንዴት እናስማማው? እፍ አለባቸውና መንፈስ ቅዱስን ተቀበሉ ካለ በኋላ አሁን ግን እዚህ ጋር ምዕራፍ ሐዋርያት ሥራ ምዕራፍ 2 ላይ ግን ደግሞ የሚወርደው መንፈስ ቅዱስ ግን ምን አይነት መንፈስ ነው? የተለየ መንፈስ ነው። የተለየ መንፈስ ነው። ራሱ አካል እንየው እስኪ በደንብ። ለተቀበሉት የወንጌል አደራ ለመፈጸም የሚያስችል የእግዚአብሔር እርዳታን የሚሰጥ ነው እንጂ ያ የተስፋው ቃል መንፈስ ቅዱስ አይደለም። ያማ ቢሆን ኖሮ ለምን ታዲያ ጠብቁ ተባሉ? ጠብቁ የተባሉት አንደኛ በጴንጤቆስጤ ቀን የሚፈጸም የመንፈስ ቅዱስን ጥምቀትን ነው። አሁን የመንፈስ ቅዱስ ጥምቀት ሲሆን ኃይልን የሚቀበሉት ደግሞ በዚሁ ጥምቀት ውስጥ ሲሆን ሐዋርያዊ ስልጣንን ደግሞ አብሮ በዚህ ጥምቀት ውስጥ የሚቀበሉበት ወቅት ነው። ልብ በሉ። ዮሐንስ ወንጌል ላይ ያለው ኃይልን ተቀብለዋል። መንፈስ ቅዱስን ተቀብለዋል። በነገራችን ላይ መንፈስ ቅዱስን መቀበል ማለት ምን ማለት ነው? አሁን እዚህ ጋር በደንብ እንድናስተውል፣ መንፈስ ቅዱስን መቀበል ማለት ጌታ ኢየሱስ ክርስቶስን የግል አዳኝ አድርገን የተቀበልን ጊዜ ያኔ መንፈስ ቅዱስ already በእኛ ውስጥ አድሯል፣ ተቀብለናል። That's it። ኃይልን መቀበል ማለት ግን ለምንሰራው ስራ አገልግሎት፣ ተልእኳዊ አገልግሎት ወደ ፍጻሜ ለማምጣት፣ fruitful እንድንሆን ለማድረግ ግን የሚያግዘን ነው። ኃይልን የተባሉ ምዕራፍ 2 ሐዋርያት ስራ ላይ የወረደው የመንፈስ ቅዱስ ሐሳብ እና በምዕራፍ 1 ከቁጥር 4 እስከ ቁጥር 5 ሐዋርያት ስራ ላይ ቁጭ በሉ ኃይልን እስክትቀበሉ የተባሉት ቅድም ከትንሣኤው ኃይል በኋላ የተበተኑትን አሰባስቦ ያደራጀበት፣ ለቀጣዩ ምዕራፍ ደግሞ ምን ያለበት ያዘጋጀበት ዋናው purposely ዓላማው ምንድን ነው ብለን ስናይ ምንድን ነው? ለዛ ዋና ተልእኮ፣ ሐዋርያዊ ተልእኮ ኃይልን እንዲያገኙ ነው። ድፍረትን እንዲያገኙ ነው። በተቃዋሚዎቻቸው ፊት መቆም የሚያስችል ጸጋን እንዲያገኙ ነው። እምነት እንዲኖራቸው ነው። ድፍረት እንዲኖራቸው ነው። የተቀበሉትን ይህንን የወንጌልን አደራ ይዘው ወደፊት እንዲሄዱ እንዲአመልጡ ነው። ጌታ የተመሰገነው። ስለዚህ ልዩነቱ በእንደዚህ አይነት መልኩ እንድናየው እንድናስተውለው ያስፈልጋል ማለት ነው። ሌላው የትንሣኤው ኃይል ሚስጥር ምንድን ነው? የትንሣኤው ኃይል ሚስጥር ምንድን ነው ብለን ስንመለከት ቁጥር 8 ላይ የተስፋው ቃልን ማጽናትና ማረጋገጥ ነው። ሌላው የትንሣኤው ኃይል ሚስጥር ከቁጥር 6 እስከ ቁጥር 7 ላይ ያለውን ሐሳብ እንደገና ወደ ላይ ከፍ ብለን ስንመለከተው የእግዚአብሔርን መንግስት ማስፋት ነው። የእግዚአብሔርን መንግስት መግለጥ ነው። የእግዚአብሔርን መንግስት ለዓለም ሁሉ ማስተዋወቅ ነው። ዋናው ትልቁ ነገር ይህ ማለት የእግዚአብሔር መንግስት ምድራዊ ሳይሆን ሰማያዊ፣ ጊዜያዊ ሳይሆን ዘላለማዊ እንደሆነ ማስረገጫ ነጥብ ነው። እንግዲህ ይህንን ኃይል ከተቀበሉ በኋላ የሚሆነው ነገር ምንድን ነው? እነዚህ ነጥቦች ሁሉ በሕይወታቸው ላይ የሚገለጥና ደግሞም የሚታይ፣ የሚነበብ፣ የሚዳሰስ ነገር ስለሆነ ማለት ነው። ሌላኛው የትንሣኤው ሚስጥር ስንመለከት ከቁጥር 9 እስከ ቁጥር 11 ላይ ያለውን ሐሳብ ስናየው ቅድም እንዳነበብነው ከነሱ ሲወሰድ እያዩት ጌታ እንደገና እንደሚመጣ ቃሉን አጸናላቸው። ለምሳሌ በሕይወት እያለ ከመወሰዱ በፊት በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ ቁጥር 3፣ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ ቁጥር 3 ድረስ እንደሚሄድ ሲነግራቸው ታወኩ። እንደሚሄድ ሲነግራቸው ፍርሃት አደረባቸው፣ ተሸበሩ። እንዴ ሰውዬ ጥሎ ሊሄድ ነው እንዴ እያሉ ግራ በተጋቡበት ሰዓት አትጨነቁ አላቸው፣ አትታወኩ አላቸው። እኔ ወደ አባቴ ወደ አብ እሄዳለሁ፣ ሄጄ በዛው አልቀርም፣ ደግሞም ስፍራ አዘጋጃለሁ። ስፍራም ማዘጋጀው ደግሞ ለእናንተ ነው። መጥቼ ደግሞ ምን እላችኋለሁ? ከእኔ ጋር ትሆኑ ዘንድ እወስዳችሁና አብረን እንኖራለን። የሚሄድበት ዋናው ዓላማ ስፍራን ለማዘጋጀት ነው ብሏቸው ነበር። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ ቁጥር 3። ያው ቃል ግን የት ላይ ተፈጸመ? ሐዋርያት ሥራ ምዕራፍ 9 ቁጥር 1 ይቅርታ፣ ሐዋርያት ሥራ ምዕራፍ 1 ከቁጥር 9 እስከ 11 ድረስ ላይ ምን ሲል ዓይኖቻቸው እያዩ ከፍ ከፍ አለ፣ አረገ።
በዛን ወቅት ላይ ነው እንግዲህ አሁን አንጋጠው ወደ ላይ ወደ ሰማይ እያዩ ባሉበት ሰዓት ሄደ እንዴ አይመለስም እንዴ እንዲህ ነው እንዴ አካሄድ ምናምን ነገር እያሉ ይሆናል እንግዲህ እየተጠራጠሩ እዛ ጋር ባሉበት ሰዓት ላይ ግን እዛው ላይ ደግሞ ቆመው እንዳይቀሩ ይመጣ ይሆን ብለው ደግሞ እንዳይጠብቁ ደግሞ ጌታ መቼስ ቸር አይደለም መልካም አይደለ ምን አደረገላቸው? መልአኩን ላከና ምን ትሰራላችሁ እናንተ የገሊላ ሰዎች ምን ታደርጋላችሁ? ሂዱ። እንዲሁ ሲሄድ ያያችሁት እንዲሁ ሲመጣ ይመጣል እና ሂዱ፣ አሁን የተሰጣችሁን ተልእኮ ምን በሉ ፈጽሙ፣ ኃይልን እስክትቀበሉ ድረስ ጠብቁ ተብላችኋል። ኢየሩሳሌም ላይ ግቡ፣ ኢየሩሳሌም ላይ በጸሎት ትጉ፣ ኃይልን ተቀበሉ። ከዛ በኋላ ግን ተልእኳችሁ ምን በሉ ፈጽሙ። That's it። መልእክቱ ይሄ ነው። መልአኩ እንግዲህ ያስተላልፈላቸው። ይህንን ካሉ በኋላ ነው እንግዲህ አሁን ክብር ለጌታ ለኢየሱስ ይሁን ወደ የቦታቸው የሄዱት ማለት ነው። እንግዲህ ሁለቱ መልአክ ተገልጠው ይህንን አሏቸው፣ የገሊላ ሰዎች ሆይ ምን ትሰራላችሁ? ዛሬስ ምን ትሰራለህ? ኃይል ከተቀበለሽ ምን ትሰሪያለሽ? ምን እንሰራለን ኃይል ከተቀበልን? ወገኖች ግን ኃይልን እስክንቀበል ድረስ ግን መቀመጥ ያስፈልጋል። መቀመጥ ያስፈልጋል። ጌታ የተመሰገነ ይሁን። ይሄ ቦታችሁ አይደለም፣ ሂዱ። ቆማችሁ እዚህ ጋር አትዩ። እናንተን አይመጥንም። አሁን ሂዱ። እዚህ ጋር ምን ታደርጋላችሁ? ተንቀሳቀሱ፣ አትቁሙ፣ ሂዱ ብሎ መላእክቶች ራሱ ገፏቸው። ሂዱ አሏቸው። እዛው ጋር እንደለመዱ ቆመው ደግሞ ሊያዩ ሊመለከቱ ሂዱ አሏቸው። ዛሬም ሂዱ ይለናል መንፈስ ቅዱስ። ሂዱ እያለ ይገፋናል ወደ ዓለም ወንጌልን ይዘን የወንጌልን ችቦ ይዘን እንድናቀጣጥል ሂዱ ይለናል። እዛው መሟሟቅ ኢየሩሳሌም ላይ መሟሟቅ ብቻ እንዳይሆንብን ሂዱ ይለናል። ወደ የት? ወደ ይሁዳ፣ ወደ ኢየሩሳሌም፣ ከኢየሩሳሌም ወጥተን ወደ ሰማርያ፣ ከሰማርያ ወደ ምድር ዳርቻ ሂዱ። ዛሬም ከክልል እንውጣ፣ እኛ ጴንጤዎች እንውጣ፣ ውጣ፣ ውጪ፣ ይሄ ከ community እንውጣ፣ እንውጣ። አገልግሎታችን እዛችሁ ላለችን community ብቻ ነው፣ ለህብረታችን። ከዛ እንውጣ። መከሩ የደረሰ ነው ወገኖቼ። ዝናቡ ሊያበላሸው፣ ንፋሱ ሊያረግፈው፣ ወፎች ሊበሉት የደረሰ መከር ታውቃላችሁ። አዝመራ ላይ ወጥታችሁ ታውቃላችሁ። ወደ ገጠር አካባቢ እኔ ብዙ ጊዜ አጋጣሚ ተገጥሜ አይቻለሁ፣ ሄጃ አይቻለሁ። የደረሰ እንዴት እንደሚያሳስብ ቶሎ ገበሬው ካላጨደው ተሯሩጦ። መንፈሳዊ ነገርም እንደዚህ ነው ወገኖቼ። ምጽአቱ አሁን ደርሰዋል። ወንጌል የሚሰበክበት ከትናንትናው ይልቅ አሁን ነው፣ ዛሬ ነው። ሐዋርያት ሥራ የሚነግረን ይህንኑ ነው። ሂዱ መላእክቶቹ ሂዱ፣ ቦታችሁ አይደለም እዚህ ጋር ቆማችሁ ሰማይ ሰማይ ምን ታጋጣላችሁ? ሂዱ። እሱ ነው ሄዷል። ለእናንተ ስፍራ ሊያዘጋጅላችሁ፣ ስራችሁ እንደ ስራችሁ ውጤት አክሊልን ሊጭንላችሁ፣ የስራችሁን ውጤት ሊሰጣችሁ፣ ቦታ ሊያዘጋጅላችሁ ሄዷል። ግን መምጫው ደርሰዋል፣ ቅርብ ነው። ከትናንትናው ይልቅ አሁን ደርሰዋል ወገኖቼ፣ ምጽአቱ አሁን ደርሰዋል። ስለዚህ እንሂድ፣ እንውጣ፣ ወንጌልን እንስበክ፣ በጽድቅ በሕይወት እየኖርን ራሳችንን በመግዛት ለትውልዱ ምሳሌ በመሆን ዓለምን ምን እንበል? እንበዝብዝ። ሰይጣንን እንበዝብዝ። ሰይጣን ባዶ ይቅር፣ ሲኦል ባዶ ትሁን፣ የእግዚአብሔር መንግስት ግን ይስፋ። ወገኖቼ በእንደዚህ አይነት መልኩ ነው የእግዚአብሔር መንግስት ማሳደግ የምንችለው። እንግዲህ እንደነገርኳችሁ አሁን ቤተክርስቲያን ትወልዳለች። በቃ ሐዋርያት ስራ ላይ አሁን በተለይ specially ሳምንት የምንመለከተው እንግዲህ እነዚህን ነገሮች ነው። ቤተክርስቲያን የምትወለድበት ወቅት ላይ ነን። የተወለደ ነገር የሚያድግ ነው። ያደገ ነገር ደግሞ ፍሬ የሚያፈራ ነገር ነውና ተወልዳለች። አሁን መሄድ ነው። አሁን ዘሩን መዝራት ነው። አሁን ዘሩን መዝራት ነው። አሁንም ዘሩን መዝራት ነው ወገኖቼ። ጌታ ኢየሱስ አብዝቶ ይባርካችሁ። እንግዲህ የዛሬ ዋና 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 መልእክታችን ምንድን ነው? አሁን ኃይልን እስክንቀበል ድረስ ቁጭ እንበል። የመጀመሪያው የሐዋርያት ሥራ ከቁጥር 1 እስከ ቁጥር 11 ያለው ሐሳብ ይሄ ነው። ከዛ አጠቃላይ የሚናገረው ከትንሣኤው በኋላ ያደረጋቸው እንቅስቃሴዎች ነው። ጌታ ኢየሱስ ክርስቶስ በሐዋርያት ላይ ያደረገውን ማደራጀት ነው። ለቀጣዩ ምዕራፍ ማዘጋጀት ነበረ። ትልቁ ፓኬጅ ነው ይሄ። ሳናደራጅ ሳናሰለጥን መውጣት ማስወጣት መላክ አንችልም። ከሱ የምንማረው ትልቁ ትምህርት እንግዲህ ይሄ ነው። ጌታ ኢየሱስ አብዝቶ ይባርካችሁ። ውድ አባቴ ብሩካን፣ በየትኛውም ዓለም ዙሪያ ላይ ሆናችሁ ያላችሁ ቅዱሳን እህት ወንድሞቼ፣ ጥያቄ ካለ በዚህ አስተምህሮት ላይ ያልገባችሁ፣ ምን ልትል ፈልጋ ነው እዚህ አካባቢ ያላችሁ፣ በ comment በተለያየ በሚቀናችሁ በሚመቻችሁ መንገድ እኔን አገኛለሁ በምትሉበት መንገድ ጥያቄያችሁ ማስገባት ትችላላችሁ። መጠያየቅ እንችላለን፣ መማማር እንችላለን። ክፍሉን አንብቡት። እስከዛው እንግዲህ ቸር እንሰንብት። ተባረኩልኝ። በጸሎት እንተሳሰብ። መልእክቱን ከወደዳችሁት ለሌሎችም share አድርጉ። መሄድ ነው በአሁኑ ሰዓት፣ መውጣት ነው በአሁኑ ሰዓት የሚያስፈልገንና ሂዱ በሚለው መልእክት እንግዲህ share እያደረጋችሁ ለትውልድም በረከት ሁኑ። እናንተም ጌታ ይባርካችሁ። መልካም ጊዜ። ቻው።